ክቡራን ተመልካቾቻችን እንኳን አደረሳችሁ። የነጋሽ ሚዲያ ተከታዮች እንግዲህ ወደ ቅድስት ሀገር ኢየሩሳሌም ጉዞ ለማድረግ ዛሬ መነሻችንን አንድ ብለን ተሰባስበናል። ይህ group ገንዘብ ስላለው ሳይሆን እመብርሃን ስለፈቀደችልን ስለተፈቀደልንም ጭምር ነውና ወደ ቅድስቲቷ ምድር ሄደን ደግሞ እዛ የምንመለከተው ምንድን ነው የምናስመለክታችሁ ይሆናል። አብራችሁን ስላላችሁ አብራችሁን ስለምትቆዩም ጭምር ከልብ እናመሰግናለን። ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም ጊዜ። እንኳን አደረሶት ውድ የተዋህዶ ልጆች። ለበዓል ደግሰን ከልክ ባለፈ የምንመገበው ማዕድ መልሶ ይወጣል። ተሰባስበው የሚጎነጩትም ቢሆን ሳይቆይ ይፈሳል። ሁሉን በልክ አድርገን የቀረውን ቢመጸውቱት ግን በሰማዩ መዝገብ በወርቅ ቀለም ይጻፋል። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መናንያን እኛ በደስታ ለአውደ ዓመት ስንሰባሰብ እነርሱ በሐዘን ስለ ሀገር፣ ስለ ቤተ ክርስቲያን ብሎም ስለ እኔና ስለ እናንተ ሲሉ በባታቸው ዘግተው ይገኛሉ። ለሰማይ ቤቶ ስንቅ ሲሉ በምድር ሆነው የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳትን ያስታውሱ። መልካም በዓል።
እንግዲህ የምንሄደው ወደ ቅድስት ሀገር ወደ ኢየሩሳሌም ነው። ጉዟችን መንፈሳዊ ነው። ስለዚህ ስንሄድ በዝማሬ፣ በስብከት፣ እግዚአብሔርን በማሰብ፣ በንስሐ፣ በቅዱስ ሥጋው በክቡር ደሙ ለመመላለስ አምላካችን ይርዳን። ስለዚህ የመረጣችሁት የወደ አቢሲኒያ አስጎብኝና የጉዞ ወኪል የጃንደረባው ጉዞ ነው። ይሄ ጃንደረባ የንግስት ህንደኬ ባለሟል ነው። በጉዳዩዋ ሁሉ ላይ የተሾመ ነው። ስለዚህ ወደ ኢየሩሳሌም በሐዋርያት ሥራ ምዕራፍ 7 ላይ እንደምናነበው ወደ ኢየሩሳሌም ለመሳለም በኢየሩሳሌም ያለውን ርስታችንን የማስተዳደር ስልጣን ተሰጥቶት ነው ሄደው። በዚያ ቦታ ሲሄድ ግን ኢትዮጵያ አስቀድማ ኦሪትን ታቅ ስለነበር ኢሳይያስን ገልጾ እያነበበ መንፈስ ቅዱስ ለፊልጶስ ምን አለው? ሂድ ወደ ጋዛ መንገድ፣ በዚያ አንድ ኢትዮጵያዊ ሰረገላ ላይ ተቀምጦ ታገኘዋለህ፣ የሚያደርገውን ንገረው ብሎ ሰደደው። ያ ኢትዮጵያዊ ጃንደረባ ቁጭ ብሎ መጽሐፍ ያነብ ነበር። ወሬ አይደለም ሲያወራ የነበረው። ምንድን ነው የሚያደርገው? ኢትዮጵያውያን አሁን ነው እንጂ ጥበበኞች ነበሩ። አክሱምን የሰሩ እጆች ጥበበኞች ናቸው። ላሊበላን ያነጹ እጆች ጥበበኞች ናቸው አይደል? ሶፍ ዑመር ዋሻን የፈለፈሉት እና አኖሬዎስ ጥበበኞች ነበሩ። የፋሲል ግንብን የሰሩ አባቶቻችን ጥበበኞች ነበሩ አይደል እንዴ? አባይን እስከ መገደብ ኃይልና ስልጣን የነበራቸው ታላላቅ ነገስታት የነበሯት አገር ናት። ዛሬ እንደ ግመል ሽንት ወደኋላ ሆና ባትቀር ቀዳሚ ከነበሩ አገራት መካከል ለብዙ የአውሮፓ አገር በረሃባቸው ጊዜ የደረሰችላቸው የጥጋብና የበረከት ሀገር የነበረች ናት። ለሙሴ ለአባታችን ጥበብን አስተዳደርን ያስተማረች ዮቶር የተባለው ኢትዮጵያዊ ነው። የሙሴ እህት ኢትዮጵያዊት ናት። እንግዲህ እስራኤልን ለምድረ ርስት ያበቃ ሙሴ ነው። የሙሴ እህት ደግሞ ኢትዮጵያዊ ነበረች። ከማንኛውም ጠንካራ ወንድ በስተጀርባ እንደሚባለው ጠንካራዋ ሴት ኢትዮጵያዊ ነበረች። ታላቁ ነቢይ እግዚአብሔር ኤርሚያስን ከሽንት ቤት አውጥቶ ከሞት አድኖ ለትንቢት ያበቃው ኢትዮጵያዊ አቤሜሌክ ነው። ኢትዮጵያውያን ጠንካሮች ነበሩ። ስለዚህ ቁጭ ብለው መጽሐፍትን ሲመረምር ይህ ታላቅ ኢትዮጵያዊ ጃንደረባ ፊልጶስ ደረሰ። የምታነበውን ታስተውለዋለህን አለው። ከቃሉ ጋር ናችሁ። ኢትዮጵያውያን ኩራት የለባቸው፣ ትዕቢት የለባቸው። ኩሩ በክፋት ለመጣባቸው ኩሩ ሕዝቦች ናቸው። በትህትና ለመጣባቸው ደግሞ ትሑታን ነበሩ። የምታነበውን ታስተውለዋለህ፣ ትረዳዋለህ ሲለው በፍጹም ያለ አስተማሪ ያለ ተርጓሚ እንዴት እረዳለሁ? አያችሁ ትህትና። አላቅም፣ ንገሩኝ፣ አስረዱኝ፣ አውቃለሁ የሚል አንደበቱ የሚብለጠለጥ ውስጡ ግን ባዶ የሆነ ትውልድ አልነበረም። ተርጉምልኝ፣ አሳየኝ አለው። የላከው ግን መንፈስ ቅዱስ ነው። ከዛ ከሰረገላው ጋር ጠጋ አለለት። የኢትዮጵያዊ ጃንደረባ ጠጋ ሲልለት ፊልጶስ ቁጭ ብሎ ተረጎመለት። ስለ ኢየሱስ ክርስቶስ አስተማረው። የትንቢቱ ክፍል ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ መምጣት ነበር። ያን ጊዜ አደነቀ። ታዲያ በክርስቶስ እንዳላምን እንዳልጠመቅ የሚከለክለኝ ማን ነው አለ። አያችሁ፣ አውቀዋለሁ፣ ዝም ብለህ አትለፍልፍ አላለውም። የማያውቀውን አውቃለሁ የሚል ትውልድ የመጣ አሁን ነው።
ያን ጊዜ ግን ከተረዳ በኋላ የልብ ቅንነት ስለነበረው እንዳልጠመቅ የሚከለክለኝ ማን ነው አለው። ንመን ትጠመቃለህ አለው። አመነ። ዛሬ እግዚአብሔር ከረዳን ቦታው ላይ ጸበላችንን አይተን ተቀባብተን ወይም አናታችንን አስነክተን እንመጣለን። የጦርነት ቀጠና የነበረበት ቦታ ስለሆነ አጥረውታል። ጋዛ አካባቢ ሳይሆን ዋናው ጋዛ የጋዛ መንገድ ላይ ነው። Strait of Gaza ነው። Gaza Strip ነው የሚባለው፣ ይሄ ፏፏቴው ማለት ነው። ስለዚህ እዚያ ቦታ ላይ ተጠመቀና ደስ እያለው ወደ ሀገሩ ሄደ። ምን እያለው? አያችሁ፣ ኢትዮጵያውያን እንዲጠመቁ የማን ፈቃድ ነው? የመንፈስ ቅዱስ ፈቃድ ነው። በአፍሪካ ለወገኖቹ የመጀመሪያው ሐዋርያ ነው የሆነው የኢትዮጵያ ጃንደረባ። እኛ ሀገር ማቴዎስ፣ ሉቃስ ወይ ዮሐንስ ሌላ መጥቶ አልሞተም። በመጋዝ የተተረተረ፣ አንገቱን የተቆረጠ ወይም በመንኮራኩር የተፈጨ ሐዋርያ የለም። የአንድም ሐዋርያ ደም አላፈሰስንም። ኢትዮጵያዊ ጃንደረባ ወደ አገሩ ተመልሶ ሕዝቡን ሰበከው። ሕዝቡ በክርስቶስ አመነ። ጥምቀትን ፍሬምናጦስ አባ ሰላማ ይዞልን መጣ። ስለዚህ ኦርቶዶክስ ቤተ ክርስቲያናችን መሰረት ያገኘችው ቀጥታ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ እግር ከተማሩት ሐዋርያት፣ ከተማሩት ዲያቆናት መካከል ነው። ይሄ apostolic succession የሚባለው የክህነት ዘራረጋችን የወረደው ቀጥታ የተቀዳው ከሐዋርያት ነው። እስካሁን ድረስ ያለችዋ ቤተ ክርስቲያን ከክርስቶስ ነው፣ ግንዷ አልተቆራረጠም። አያችሁ ከየት እንደቀዳ? ከንጹህ ምንጭ እንጂ እገሌ የሚባል ሰው መጥቶ አይደለም። እገሌ የሚባል ሰው አይደለም የመሰረት፣ ሰው አይደለም የመሰረታት። በመንፈስ ቅዱስ የተመሰረተች ክርስቶስ የመሰረታት ቤተ ክርስቲያን ናት። ኢትዮጵያ በዛ ሰዓት ለአፍሪካ ለየትኛው ወንጌል አልተሰበከም። ከኢየሩሳሌም ውጭ ለመጀመሪያ ጊዜ ወንጌል የተሰበከባት አገር ኢትዮጵያ ሀገራችን ናት። በኋላ ነው ክርስትና ከእስጢፋኖስ ሞት በኋላ ህዝቡ ተበትኖ በዓለም ደረጃ ክርስትና የተዳረሰው፣ 8000 ቤተሰብ ለመሆን የበቃው። ከዛ በፊት ግን በ34 ዓመተ ምህረት አያችሁ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ 33 ዓመት ከ3 ወር በዚህ ምድር ላይ ኖረ። እንግዲህ 34ተኛ ወዲያው ማለት ነው። ስለዚህ ከምንጩ ነው የቀዳ ነው። ወደ ኢትዮጵያ መጥቶ ወንጌልን የሰበከልን የራሳችን ሰው ነው። በራሳችን ቋንቋ ነው የተማርነው። በተርጓሚ አልፍ ፈረንጅ አይደለም የሰበከልን ወንጌል። ዛሬ ኢየሱስን ተቀበሉ ሲሉኝ ድንቅ ይለኛል። እኔና እናንተ ኢየሱስን የተቀበልነው በ34 ዓመተ ምህረት በኢትዮጵያ ጃንደረባ ነው። ስለዚህ እናንተም የመረጣችሁት ጉዞ ኢትዮጵያዊ ጃንደረባ ነው። ደስ ይበላችሁ። ይሄ የጃንደረባው ጉዞ ነው። ጉዟችሁ ራሱ የጃንደረባው ጉዞ ነው። መጽሐፍ ገልጾ ማንበብ፣ ተጠምቆ መምጣት። አሁን እናንተ እዚህ እንዳለ የተሰበሰባችሁ ጎብኚ አይደላችሁም፣ ተሳላሚ ናችሁ። ካሜራ ይዞ ጎብኝቶ የሚመጣ ሰው አለ አይደል? አድንቆ "It's amazing" ይላል እኮ። እንደ አንድ ታሪካዊ ቦታ፣ እንደ አንድ የሆነ ነገር አይደለም። እኛ ግን ክርስቶስን በልተነው ጠጥተነው ጸበሉን ተጠምቀን እምነቱን ተቀብተን፣ እስራኤላውያን እኛን ተጠማቂዎች ነው የሚሉን። የሚገርማችሁ እንደሌላው ቱሪስት አይሉንም። ተጠማቂዎች ነን። በዮርዳኖስ ተጠምቀን የምንመጣ ሰዎች ነን እና ጌታ ከቆመበት ቆመን፣ ከተኛበት ተኝተን፣ ካደረበት አድረን፣ ከተሰቀለበት ቦታ ተንከባለን፣ ከተገነዘበት ቦታ እኛም ጨርቃችንን አሻሽተን ለድውያን ወይም ለታመሙ ሰዎች ፈውስን ይዘን የምንመጣ ታላቅ ሕዝቦች ነን። ስንሄድ ደግሞ ሰባት ገዳም አለን፣ ርስት አለን። አባቶቻችን ርስት አቆይተውልናል። እነ ባልቻ ሳፎ፣ እነ አፈ ንጉሥ ነሲቡ፣ እነ ወይዘሮ አማረች ዋለሉ፣ ሌሎችም እነ ንግሥተ ነገሥታት ዘውዲቱ፣ እነ እቴጌ ጣይቱ፣ እነ ንጉሥ ሚኒሊክ፣ እነዚህን የመሳሰሉ፣ እነ ራስ ካሳን የመሳሰሉ ታላላቅ ነገስታት፣ ታላላቅ አባቶች ርስት ጉልት አስቀምጠውልናል። በርካታ ቤቶች አሉ። የኢትዮጵያ መንግስት ከክራይ ራሱ ይጠቀማል። እንኳን ከዚህ ገንዘብ ሊልክ ለአምባሳደር ወይም ደግሞ ለኤምባሲ ማለት ነው። እዛ ነገስታቱ ያቆዩልን ሀብታ ህንፃ ሁሉ አለን። የእስራኤል ሬዲዮ ጣቢያ ከኛ ህንፃ ላይ ተከራይቶ ነው የሚያስተላልፈው። ሰባት ገዳማት ያለ በአፍሪካ የለም። እኛ ብቻ ነን። እንዲህ እንድንኮራ ያደረጉን፣ ደረታችን ቀና አድርገን እንድንሄድ ያደረጉን አባቶቻችን ክብር ይግባቸው፣ ነፍሳቸውን በገነት ያኑር። ከዚህ በመቀጠል የዮድ አቢሲኒያ አስጎብኝና የጉዞ ወኪል የጃንደረባው ጉዞ ስራ አስኪያጅና ባለቤት የሆኑት አቶ ትእዛዙ ኮሬ የድርጅታችን ባለቤት፣ እንግዲህ እንኳን ደህና መጣችሁ። በዚህ ድርጅት እንድትሄዱ ወይም ደግሞ ለመሄድ ፈቅዳችሁ አክብራችሁን ስለመጣችሁ እግዚአብሔር ያክብራችሁ። ዌልካም ለማለት በመካከላችን ተገኝተዋል። እንግዲህ ወደ ክቡር ቀኛዝማች አቶ ትእዛዙ ኮሬ።
አስቀድሜ የ2017 ዓመተ ምህረት የጌታችን የመድኃኒታችን ኢየሱስ ክርስቶስ የልደት በዓልን የተወለደበት ቤተልሔም፣ የተጠመቀበትን ዮርዳኖስ፣ ሕፃን ሆኖ ያደገበትን ናዝሬትን፣ 40 ቀን የጾመበትን ገዳመ ቆሮንቶስን፣ 3 ዓመት እየተዘዋወረ ያስተማረበት ገሊላና አካባቢውን፣ ሚስጥረ ቁርባን የተፈጸመበት ጽርሐ ጽዮንን፣ ሐሙስ ማታ የጸለየበትና በፍቃዱ የተያዘበትን የአትክልት ቦታ አጸደ ሐመል፣ ለሁላችንም ድህነት በፍቃዱ ሞትን የተቀበለበት ቀራንዮንን፣ የተቀበረበትና ሞትን ድል አድርጎ የተነሳበትን ጎልጎታን፣ ያረገበትን ቢታንያምና እነዚህም ሁሉ ቦታዎች መሳለም ማለት ጌታችን የረገጣቸውን መሬቶች መርገጥ ማለት ነው። ልክ ጌታችን በዚህ ምድር ላይ ሲመላለስ አብረውት እንደተመላለሱ ደቀ መዛሙርት በእነዚህን መሰል ቦታዎች አብረው የቆምንበት የተጓዝን ያህል እንዲሰማን ይረዳናል። በመጽሐፍ ቅዱስ የሰማነውን በዓይናችን የማየትና የመዳሰስ ያህል ይሆናል። ለዚህ ቀን ያደረሰን ቸሩ አምላካችን ልዑል እግዚአብሔር ክብር ምስጋና ይድረሰው፣ ስሙም የተመሰገነ ይሁን። የዘንድሮው ልደት ተጓዦች ቁጥር በጣም ቀንሷል። አነስተኛ ቁጥር በእኛ ቤት ከ50 በላይ ነው የነበረው። ዘንድሮ ግን ቀንሷል። ከ25 ከ30 ባለው ነው ያለው። የጸጥታ ችግር ሊሆን ይችላል። ሆኖም ግን መዝሙር 36 መንገድህን ለእግዚአብሔር አደራ ስጥ የሚለውን እና በወጀብና በአውሎ ነፋስ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም የሚለውን የተስፋ ቃል ሰንቃችሁ አምናችሁ ምንም አይነት አይደርስብንም ብላችሁ ከኛ ጋር ስለመጣችሁ እንደገና በድጋሚ ከልብ አመሰግናለሁ። እግዚአብሔር አሁንም ከኛ ጋር ነውና ምንም የሚያጋጥመን ነገር የለንም። እስከ ዛሬም ደርሰው የመጡትን ምንም አይነት ችግር አላጋጠማቸውም ማለት ነው። ድርጅታችን ቅዱሳንና ሌሎችም የእረፍት ስፍራዎች በማስጎብኘት ከጀመርንበት ከ2003 ዓመተ ምህረት ጀምሮ 57 ጊዜ በቡድን ወደ ኢየሩሳሌምና እንዲሁም ሰባት ጊዜ የእረፍት ጉብኝቶችን አስተናግደናል። የዮድ አቢሲኒያ አስጎብኚና የጉዞ ወኪል የጃንደረባ ጉዞ እና የጉዞ መሰረታዊ ዓላማ አቅሙና ፍላጎት ያላቸውን ምዕመናንና ምዕመናት ሀገር ጎብኚዎች ተመጣጣኝ በሆነ ክፍያ የእረፍት ማሳለፊያ በቡድንና በግል ታሪካዊ የሆኑ ስፍራዎችን እንዲሁም ቅዱሳን ቦታዎችን በማሳለም በረከት እንዲያገኙ እውቀታቸውንና ግንዛቤያቸውን አዳብረው እና ለመሳለም ለመንፈሳዊ ሕይወታቸው ስንቅ ሰንቀው እንዲመለሱ ማድረግ ቀዳሚ የድርጅታችን ዋነኛ ተልእኮ ነው። ይህ ጉዟችን የፍቅር የአንድነት አድርጎ በሰላም አድርሶ እንዲመልሰን እግዚአብሔር አምላክ ይርዳን፣ ቅዱስ ፍቃዱም ይሁንልን። እናንተ እኛን እንዳመናችሁና እኛም ደግሞ ታማኝነታችንን በመጠበቅ ሙሉ አገልግሎት ለመስጠት ዝግጅታችን አጠናቀን እንሆ ብለናል። ይሄ ማለት እንደው 50ና ከዛ በላይ ከ100ም በላይ ስናጓጉዝ አገልግሎት ስንሰጥባቸው የነበረው የሰው ኃይል ዛሬም አለ። ትንሽ ነው ብሎ በሚቀር ነገር የለም። ስለዚህ ቀደም ብለው እዚህ ጋር ሲገልጹልን የነበሩ መምህር ሊቀ ሕሩያን ደረጀ ግርማ ከእናንተ ጋር ናቸው። የጠለቀ እውቀት ስላላቸው የረጅም ጊዜ ልምዳቸው እናንተ ውስጥ የማይረሳ ትዝታ አሳርፈውባችሁ ይመጣሉ። ሌላው የጉዞ አስተባባሪና ቡድን መሪ ወይዘሮ ሶስና ገብረ ማርያም ናት። እሷ ያው በምዝገባም አውቃችኋታል። ከእናንተው ጋር ናች። ረጅም ልምድ አላት። ትሁት ናት፣ አገልጋይ ናት፣ ታዛዥ ናት፣ ሁሉም ነገር ናትና በሷም ልክ መስተንግዶ ያማረ እንደሚሆን። ሌላው የመስተንግዶ ኃላፊ ወይም ድርጅቱን ወክላ በመሄድ፣ እኔን ወክላ በመሄድ ወይዘሮ ፍሬህይወት ተፈራ የዮድ አቢሲኒያ ስራ አስኪያጅ አለች። ቅድም እንደነገርኳችሁ አነሰ ብለን የምናደርገው ነገር የለም። የሰው ኃይል ሙሉ አገልግሎት እዛ ቦታ ላይ እቤታችሁ እንዳላችሁ ቆጥራችሁት እንድትመለሱ ለማድረግ ጥረታችን አይቋረጥም ለማለት ነው። አራተኛው ተጓዥ የጉዞውን በቀጥታ ስርጭት ለቤተሰቦቻችሁ በመላው ዓለም እንዲተላለፍ የሚያደርግ ደግሞ የነጋሽ ሚዲያ ባለቤት ነጋሽ በዳዳ ከእናንተ ጋር ናቸው እና አንድ ጊዜ እዚህ ጋር ኑና ተዋወቃቸው ባካችሁ። ምናልባት ፍሬ ህይወት መንገድ ላይ ናትና ስትመጣ መምህር ደረጀ ያስተዋውቃል። እነኚህ ከእናንተ ጋር ናቸው። ስለዚህ ቅድም እንደነገርኳችሁ 50ና ከዛ በላይ ለሚሆነው ሰው የምናደርገው አገልግሎት ዛሬ ሰው አጣን ብለን አናደርግም። ወጪ ከራሳችን አውጥተን እናደርጋለን እንጂ ጉድለት አይኖርም። ዞሮ ዞሮ በዚህ አሁን ባለው ሰው የነኚህ ሰዎች ወጪ ይሸፈናል ማለት እንደማይሆን ትረዱታላችሁ ብለን ነው። ስለዚህ እኛ ሁልጊዜም እናደርጋለን ያልነውን እናደርጋለን። ማስታወቂያ ሲነገር ሰምታችሁ ከሆነ ቀጥታ ስርጭት እናደርጋለን ብለን ተናግረናል። ያንን ቃላችን እንጠብቃለን ማለት ነው። ስለዚህ አሁንም በድጋሚ እግዚአብሔር አምላክ ጉዟችን የፍቅር፣ የአንድነት፣ የሰላም አድርጎ ከቁጥር ሳያጎደል አድርሶ እንዲመልሰን እግዚአብሔር አምላክ የእሱ ፍቃድ ይሁን። እግዚአብሔር ይስጥልን። አመሰግናለሁ።
እንግዲህ ከቤት ሲወጣ እንደ ቤት አይሆንም ማለት ሁሉም ነገር ይሆናል ይሆናል ወይ? የሐዋርያው ቅዱስ ጳውሎስ በፊልጵስዩስ መልእክቱ ለፊልጵስዩስ ምዕመናን የጻፈላቸው አንድ ቃል አለ። በጌታ ደስ ይበላችሁ፣ ደግሜ ላለው ደስ ይበላችሁ። እንግዲህ ይህን መልእክት የጻፈው ሐዋርያው ቅዱስ ጳውሎስ ሰርግ ቤት አይደለም፣ ወይ ደግሞ የአማረ መስክ ላይ በተዋበ ቤተ መንግስት ውስጥ ሆኖ አይደለም። ይህን መልእክት የጻፈው እስር ቤት ሆኖ ነው። አሁን እናንተ እስር ቤት ሆናችሁ ደብዳቤ ጻፉ ብትባሉ ምንድን ነው የምትሉት? የምግቡን ነገር አታንሱት አይደል? ምስር ውስጥ ያለው ድንጋይ ጥርስ ይሰብራል፣ ለመጸዳጃ ሰልፍ ነው፣ መተኛው አይመችም አይደል ብትሉት ወይም የምንለው የብዙዎቻችን። ሐዋርያው ቅዱስ ጳውሎስ ግን ምንድን ነው ያለው? በጌታ ደስ ይበላችሁ፣ ደግሜ ላለው ደስ ይበላችሁ። እንግዲህ እሱ ከታሰረበት እግረ ሙቅ ይልቅ በአፋ በውጭ ያሉ ምእመናንን ማጽናናት ነው የያዘው። ስለ እኔ አትዘኑ፣ ስለ እኔ አታልቅሱ፣ ስለ እኔ አትጨነቁ፣ እኔ በጌታ ደስተኛ ነኝ። እናንተ ግን ምን ይበላችሁ? ደስ ይበላችሁ። ደግሜ ላለው ደስ ይበላችሁ ነው ያለው። ስለዚህ ጭንቀትም ቢኖር፣ መከራም ቢኖር፣ ብርድም ቢኖር፣ ረሃብም ቢኖር፣ ውጣ ውረድም ቢኖር፣ መንገድም ቢኖር እኔም የምላችሁ እንደ ቅዱስ ጳውሎስ በጌታ ምን ይበላችሁ? ደስ ይበላችሁ። ክርስትና ከስቃይ በኋላ የሚገኝ ምንድን ነው? ደስታ ነው። የድሮ አባቶቻችን የድሮ እናቶቻችን 2 ዓመት ሙሉ በእግር ተጉዘው ነበር ኢየሩሳሌም የሚሄዱት። ይህን ታውቃላችሁ? በሱዳን በረሃ አውሬ በልቶት፣ ሽፍታ ዘርፎት፣ በርበሮች አሰቃይተውት በቁጥር የሚደርሰው ጥቂት ነበረ። ለምን plane የለም? እስከ ጅቡቲ ሄዱና ከዛ በኋላ በረሃውን በእግር ነበር የሚሄዱት። በግብፅ በረሃ ሄዱና ግብፃውያን ሳይቀር ቀጥቅጠው ያስቀሯቸው ነበር። በግብፅ ገዳማት ብዙ አባቶቻችን ኢየሩሳሌም ሳይደርሱ ቀርተዋል። በእግር ነበር የሚኬደው። ግን ያ ሁሉ መከራ ያ ሁሉ ችግር እየደረሰባቸው በጌታ ደስ ይበላቸው። ቀራንዮን የክርስቶስን መከራ እንድናይ ከቃሉ ጋር ናቸው። ስለዚህ የሚደርስባችሁ ችግር የሚደርስባችሁ መከራ ሆድ ሊያስብሳችሁ አይገባም። መንፈሳዊ ጉዞ የሜዳ ላይ ግልቢያ አይደለም፣ የመሰናክል ሩጫ ነው።
የምግብ መብያ ሰዓታችሁ ሊያልፍ ይችላል። የመኝታ ሰዓታችሁ ሊያልፍ ይችላል። እንቅልፋችሁ ሊዛባ ይችላል። ግን በጌታ ምን ይበላችሁ? ምን ይበላችሁ? እስመ በብዙ ጻማ ሀሎነ ንባለ መንግስተ እግዚአብሔር፣ በብዙ ጭንቅና መከራ ወደ እግዚአብሔር መንግስት ትገባላችሁ ነው የተባለው እንጂ ጃቀኝ መንገዱ ራቀኝ ተብሎ ኬክ እየተበላ መንግስተ ሰማያት አይገኝም። ሰማዕታት ሰማዕት የተባሉት አማን መነኑ ሰማዕት ጣዕማ ለዘዓለም ወከዐዉ ደሞሙ በእንተ እግዚአብሔር ወተዐገሡ ሞተ መሪረ በእንተ መንግስተ ሰማያት። ስለ መንግስተ ሰማያት መራራ ሞትን ታግሰው በመጋዝ ተቆርጠው በመንኮራኩር ተፈጭተው ነው ርስት መንግስተ ሰማያትን ያገኙት። ቅዱስ ጊዮርጊስ ኳስ ተጫውቶ አይደለም ሻምፒዮን የሆነው። ሰባት አክሊል የወረደለት ምን ተደርጎ ነው? በረሃብ ተቀጥቶ ጉድጓድ ውስጥ ተጠርጎ ችንካር ላይ ተቸንክሮ ነው። ሶስት ጊዜ ሞቶ አራት ጊዜ ቆስሎ ነው ሰባት አክሊልን የተቀዳጀው። ዛሬ በዕለተ ቀኑ ታሪኩን የምናነሳለን ቅዱስ ጊዮርጊስ። ስለዚህ እነ አግናጤዎስ ምጥው ለአንበሳ የሚባሉት ለአንበሳ ተሰጥተው ነው ታሪክ የተጻፈላቸው። ይሄን ያህል ኬክ በልቶ ይሄን ያህል ብፌ አንስቶ ጠግቦ በጽድቅ ተመዘገበ የሚባል ጻድቅ አለ አለ ወይ? ስለዚህ ወገኖቼ የምንሄደው የቀራንዮ ጉዞ ነው፣ የመከራ ጉዞ ነው። መንገዳችን ሩቅ ነው። መንገዳችን አድካሚ ሊሆን ይችላል። ግን አሁንም የምላችሁ በጌታ ደስ ይበላችሁ። እያስፈራራኋችሁ አይደለም። ወሬ ሰምታችኋል። ጦርነት አለ፣ እንዲህ አለ፣ ሞት እዚህ ይቀራል። ሰው በትንታስ ካልጋው ሳይወርድ አይሞትም። ቀናችንን የጻፈ ማን ነው? ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ላርግ ነው ሲላቸው ሐዋርያት አኮረፉ። እንዴ አሁን ማን ያበላናል? ማን ያጠጣ? ሁለት ዓሣ አምስት እንጀራ ባርኮ 5000 ሲያበላል እንዴ? መረባችሁን በቀኝ ጣሉ ብሎ 153 ዓሣ እንዲገኝ ያደርጋል። የጎደላቸውን ሁሉ ይሞላል። የጴጥሮስ አማት ብትሞት ከንዳድ በሽታ አፈፍ አድርጎ አስነስቷታል በቅፍርናሆም። ምን ጎደለባቸው? ክርስቶስ ግን ሲለያቸው ጥቅማቸው ቀረ። አያችሁ፣ ከጌታ አገናኘኝ እባክህ ልጄ እንዲፈውስልኝ ንገርልኝ ይባሉ ነበራ። ከጌታ ቅርብ ነበሩ 12ቱም። ስለ ጌታ ላርግ ነው ሲላቸው አኮረፉ አኮረፉ። በቃ እርስ በርስ ተኮራርፈው በቃ መነጫነጭ ሲጀምሩ ጌታ ምን አላቸው? በአንዳች አትጨነቁ፣ ደስታችሁን የሚወስድባችሁ የለም። እኔ ከእናንተ ብንለይም በእናንተ ውስጥ ነኝ። ደስታችሁን የሚነጥቃችሁ የለም። አሁን አንዳንድ ሰው ቫት ወይም ደግሞ ታክስ ክፈል ሲባል ለምቦጩን ይጥላል። ቤቱ በኮሪደር ሲፈርስበት ተውኝ ብሎ ታንቆ ይሞታል። አሁን በኮሪደር ልማት 60 ሰው ሞተ፣ 80 ሰው ሞተ፣ አንዳንድ እያለ ሲባል ሰምታችሁ ሊሆን ይችላል። ደስታው የነበረው ርስቱ ጉልቱ ላይ ነበር። የት እኖራለሁ ብሎ ሀገራችን ግን ቤት ነው። አረ ተናገሩ። አንዳንድ ሰው ደስታውን የት ያስቀምጠዋል? ሚስቱ ልጆቹ ላይ። ልጆቹ ሲሞቱ ሚስቱ ስትሞትበት ምን ያደርጋል? ራሱን ያጠፋል። ከደስታ ይርቃል። ተነጫናጭ ይሆናል። በሽተኛ ይሆናል። ደስታውን ያስቀመጠው ቤተሰቦቹ ላይ ነዋ። አይደል እንዴ? ደስታችን ግን ማን ነው? አረ ተናገሩ። ደስታችን የሚታይ ነገር ከሆነ ምን ይሆናል? ይጠፋል። መልኳ የሚያምር ሚስት ከሆነች ያለችን መልኳ ደም ግባቷ ሲጠፋ ሲረግፍ ደስታችን ሊነጠቅ ነው። ያዕቆብ ደስታውን ያስቀመጠው ራሔል ላይ ነበረ። ሲወጣ ሲገባ ያያት ነበረ፣ ይወዳት ነበረ። ሞተች፣ ተቀሰፈችበት፣ ጣዖት ታመልክ ነበረ። ከዛ እድሜ ልኩን ሲያለቅስ ዓይኑን ታወረ። ለመጀመሪያ ጊዜ ሐውልት ያሰራው እኮ ያዕቆብ ነው ለሚስቱ ለራሔል። የሚገርማችሁ እግዚአብሔር የመረጠለት ሊያን ነው። እሱ ግን የፈለገው ራሔልን ነው። በራሱ ምርጫ ተጠልፎ ወደቀ። ሰው ደስታውን ሰው ላይ ያስቀምጥና ያ ሰው ሲሰበር ምን ያደርጋል? ደስታውን ምን ያደርጋል? አሁን ብዙ ሰው ደስተኛ አይደለም። ለምን ብላችሁ ስትጠይቁት ይዘረዝርላችኋል። ስራ የለም፣ አገሪቷ ሰላም የላትም። ምድራዊ ሰላም ላይ ደስታን አታስቀምጥ ወገኖቼ፣ ምክንያት አታብዛ። ደስታ ምድራዊ ከሆነ ይጠፋል፣ ያበቃለታል፣ ይጎብጣል። ደስታችን መሆን ያለበት ምንድን ነው? ደስታችሁን የሚወስድባችሁ የለም። ሲገርፏችሁ ደስ ይበሏችሁ። ለዚህ እኮ ነው ሐዋርያት ተገርፈው ሲወጡ ትኩስ ጠጅ እንደጠጣ ፊታቸው ያበራ ነበር ይላል። አይገርማችሁም? አበል አልነበራቸውም። አሁን እኔ ከዚህ ስወርድ አበል ሊኖረኝ ይችላል። ሰብኬ ስወርድ፣ ዘማሪው ሰብኮ ሲወርድ አበል ይከፈለዋል። የድሮ አበል ግን ጥፊ ነበር። ክርስቶስን ለምን ሰበክ ተብሎ ግን በደስተኝነት ነው የሚሄዱት። ለምን? ደስታቸው ያለው ምንድን ነው? አሁን ሰባኪው ወይም ዘማሪው ሰብኮ ሲወርድ በሚሰጠው አበል ላይ ነው ደስታው የተመሰረተው። ሞቅ ካለ ፈገግ ይላል። እየሰማችሁ ነው? አንበሸበሹኝ ብሎ ደስታው ምድራዊ ነው። ይሄ ደስታ ነው። ይሄ የሚያልቅ ደስታ ነው። የማያልቀው ደስታ ሰማያዊቷ ኢየሩሳሌም ላይ በፍርድ በቀኝ ስንቆም ነው እውነተኛ ደስታ የሚገኘው። በደሞዛችን ደስታ ደሞዛችን የተቀነሰለት ደሞዛችን ከሌላ ያነሰለት ሰው በምድራዊ ነገር በሚሰጠው ነገር ደስተኛ መሆን አይችልም።
በሀብት በንብረት ሰው ደስተኛ መሆን አይችልም። አሁን ሶስት አራት አምስት ቦታ ፈረሰበት ሰው። ከዛ ለማበድ አምስት ጉዳይ ብቻውን ማውራት ጀመረ። በሽታው ምኑ ኪኒን ተሸካሚ ሆንን። ለምን? ደስታችን ምድራዊ ነው። ባለን በዚህ በምድራዊ ነገር ነው እየተደሰትን ያለ ነው። ግን ነፍሳችሁን የሚያስደስተው ታላቅ ነገር ነው እናንተ የመረጣችሁት። የነፍሳችሁን ቦታ ልታዩ። አሁን እኮ ኢየሩሳሌም የሚያስደስት ነገር የለም። ቀራንዮ እኮ ነው የጌታ ስቃይ ነው። ግን የኛ ደስታ እሱ ባይሞትልን ሕይወት እናገኝ ነበረ። እንኳን ሞትክልን፣ እንኳን ተጠመክልን፣ እንኳን በከብቶች ግርግም ተወለድክልን። የእመቤታችን ደስቷ ጌታዋ ነበር እንጂ ምን ተደስታ የወለደችው በምንድን ነው? በበረት። ከቃሉ ጋር ናችሁ። የት ነው የተወለደችው? በበረት ነው አይደል? በረት ይሸታልኝ ምን ያስደስታል? እስቲ ንገሩኝ። የሚሞቅ ነገር አታ እማምላክ ወላዲተ አምላክ ላም፣ አድግ፣ ይሄ ፈረሶች፣ ምኖች ምን ትንፋሽ ነው የገበሩት? ዓለምን በመሃል እጁ የያዘ አኀዜ ዓለም በራሁ ኩሉ ዘውስተ እዴሁ የተባለ ዓለምን በመሃል እጁ የያዘ መድኃኔ ዓለም ክርስቶስ እሷ በመሃል እጇ ይዛ በጨርቅ ጠቀለለችው። ጨርቋ አልበቃ ሲላት በለሶን በሚባል ቅጠል ጠቀለለችው። አልሞቅ ብሎት ለምን አሁን ሄዳችሁ ብርዷን ትቀምሷታላችሁ? የሚደገፉት ብርድ ነው። ከዛ በረከተ ብርዱ ረድኤት ትቀበላላችሁ። እሺ በረደ ምን ውስጥ ያመጣችሁን እንድትሉ አይደለም። ደስታችሁን የሚወስድባችሁ የለም። ደስታችሁ ሙቀት ውስጥ አይደለም ያለው። ደስታችሁ በክርስቶስ እቅፍ ውስጥ ነው ያለው። ለዚህ ነው በጌታ ደስ ይበላችሁ። ሰው ምንድን ነው ያለው? የሚገርማችሁ ሲመቻችሁ አይደለም ያለው፣ አንዳንዴ አይደለም ያለው፣ በጌታ ሁልጊዜ። እየሰማችሁኝ ነው? በጌታ ምን ይበላችሁ? ሁልጊዜ ነው ያለው። ደግሞ ሁልጊዜ ደስ ሊለን የሚገባው በማን ነው? በጌታ። እየሰማችሁኝ ነው? አዎ፣ በልጃችሁ ደስ ይበላችሁ አልተባለማ። በቤታችሁ ደስ ይበላችሁ አልተባለማ። አይደል እንዴ? በዘመዶቻችሁ፣ በአጎት ባክስታችሁ፣ በዘራችሁ ደስ ይበላችሁ። አሁን ሰው እኮ እየተደሰተ ያለው በዘሩ ነው፣ የነገሌ ዘር። እየሰማችሁኝ ነው? ስለዚህ ደስታችን የት ነው ያለው? አሁን ምንድን ነው ያለው ልበ አምላክ ዳዊት? አሁን ወደ እኔ ነጥብ ልመጣ ነው። ልበ አምላክ ዳዊት ንጉሥ ነው አይደል? ከዳን እስከ ቤርሳቤን ነግሷል። ከጋዛ ሰርጥ እስከ ፍልስጤም ያለው እሱ ነው። የሚበላው የሚጠጣው አጥቶ ያውቃል? አንድ ንጉሥ ምንድን ነው የሚያስደስተው ሲባል ከቁባቶቹ ጋር መተኛት ነው ያስደሰተው። ዝሙት አይደለም። ጠጅ ሲንቆረቆር ጮማ ሲቆረጥ ነው። እንደውም ሀብታምና ንጉሥ እኮ አይበላም። ጠጁን ያስጠምቀውና ጮማውን ይደረድረውና ሌላው ነው የሚበላው። እሱ ውሃውን ይዞ በደረቅ በገብስ ቂጣ እግዚአብሔር ሀብት ሲሰጥ ጥርስ ነቅሎ ነው እያለ ይተርታል። እንዳትበላው አይደለም። እግዚአብሔር የሰጠው ሀብት እንደሱ አይደለም። ልበ አምላክ ዳዊት ግን ምን አለ? ምን ያስደስትሃል ተብሎ ሲጠየቅ እኔስ የሚያስደስተኝ ወደ ቤተ እግዚአብሔር እንሂድ ባሉኝ ጊዜ ምን አለኝ? አረ ተናገሩ። ደስ አለኝ። አሁን እናንተ ወደ ቤተ እግዚአብሔር፣ ወደ እግዚአብሔር ቤት፣ ወደ ተወለዳችሁባት ቤተልሔም፣ ሕይወት ወዳገኛችሁባት ቀራንዮ እንሂድ ባሉኝ ጊዜ ምን አለኝ? ደስ ብሏችኋል። ደስታችሁ ግን አይታይም ፊታችሁ ላይ። ደስ ብሏችኋል? እርግጠኞች ናቸው? ተው። አይ እንደው ይሄ እንትን አማሲ ተኩ ሲሆን እያላችሁ እንትን ውስጥ አልገባችሁ? አልተጨነቃችሁ? ደስ ይበላችሁ። ልበ አምላክ ዳዊት ያስደሰተው ወዴት እንሂድ ሲሉት ነው፣ ወደ እግዚአብሔር ቤት። አሁን ከቅዳሴ ምንድን ነው የምትወዱት ብትባሉ ሁላችሁ ምቱ በሰላም ነው አይደል? ተጉ ይረዝምባችሁና እቱ በሰላም ሲባል ደስ ይላችኋል። ደውላችሁ በቃ እንትኑን ጣጂው ሱፉን ፈትፍቺው ገና እኮ ገና አላለቀም። እና ሰው የሚያስደስተው ሲበላ ነው። አንድ ጊዜ እሰይ ነጋ የሚል መዝሙር ሰምታችኋል? አንዱ ሲዘምረው ጆሬን ጣል ስል እሰይ ነጋ ቁርስ ልበላ ነው ይላል። አይገርማችሁ? መዝሙሩን ቀይሮት እኮ ነው። እሰይ ነጋ ላመሰግን ነው የሚለው ዘማሪው። የሚያስደስተው ሰው መብሉ መጠጡ ነው። አሁን ብዙ ጊዜ ጾም ሲገባ እንኳን ደስ አላችሁ አንባባልም። ሲፈታ ነዋ። እንኳን ጾመ ልጓሙን አስፈታ ይባባላል። ጾም ልጓም ነው። ልጓም እንግዲህ ከብት ማሰሪያ ነው አይደል? መለጎሚያ ነው የፈረስ። አዎ የፈቃድ ቀንበር ነው እኮ የሚያስፈልገው። ጸሎትን አሁን ስትጀምሩት አይደለም ስትጨርሱት ግልግል ያላችሁ ነው የሚመስላችሁ። አሁን እንደ አንድ ሴት ፍቅረኛዋ የጻፈላትን ደብዳቤ ስታነብ ትሰለቻለች? ቶሎ ያልቅባታል። ከምትወዱት ሰው ጋር ስልክ ስታወሩ፣ ውጭ ካለ ልጃችሁ ጋር ተናፋቃችሁ ስታወሩ ቢረዝም ሰዓቱ ነግቶ ቢመሽ መሽቶ ቢነጋ ደስ አይላችሁ? ታዲያ ጸሎት ለምንድን ነው ሲያጥር ደስ የሚላችሁ እንዴ? ከፍቅረኛ አይበልጥም እግዚአብሔር? ከልጅ አይበልጥም እግዚአብሔር? በጌታ ምን ይበላችሁ ነው ያለው። አሁን በእንደው መምህር ደረጀ ምን የሚያስደስት ነገር ኢትዮጵያ ውስጥ አለ?
አሁን ይሄ ስብከት ይሰበካል የሚል ሰው እኮ አለ እዚህ። ጠዋት ስትነሱ ይሄን ያህል ሰው ሞተ ነው የሚለው አይደል? ይሄን ያህል ታክስ ተጨመረ ነው አይደል? እንዲህ አይነት ህግ ወጣ ነው አይደል? አሁን የምትሰሙት ሁሌ ጆሮ ጭው የሚያደርግ ነገር ነው። ምን የሚያስደስት ነገር አለ? ደስታችሁ ምድራዊ ከሆነ የሚያስደስት ነገር አሜሪካን ብትሄዱ አታገኙም፣ ፈረንሳይን ብትሄዱ አታገኙም፣ ጃፓንን ብትሄዱ አታገኙም። ሰው በምድራዊ ነገር መርካት አይችልም። Saturation አለው፣ ይሰለቻል። በጣም የምትወጂው ምግብ ምንድን ነው? ክትፎ ቢሆን በየቀኑ ብትበይው አጤው አይሰለችም ይመስለኛል። ሽሮ የሚባለው ነው የማይሰለችው አይደል? እሱም ይሰለች ይሆናል አላውቅም። አይሰለችማ። እሱ አሽሻለሁ። አሁን እዛም ስትሄዱ እንጀራ አምጡ ትላላችሁ፣ ይናፍቃችኋል። የለም አንድ ቀን ነው የምትበሉት። እሱም እድሜ ለወደ አቢሲኒያ ቸርነት ነው። ሌሎቹ አይበሉም፣ ሆቴል ነው እና እንጀራም የለም። የምትወዱትን ነገር ላታገኙ ትችላላችሁ። ግን የምትወዱትን ነገር ባታገኙ ምንድን ነው ያለው ዕንባቆም? በለስ ባታፈራ፣ እየሰማችሁ ነው። ዘይትም በማድጋው ባይኖር፣ ምንም ባይኖር፣ ደሞዝ ባይኖር፣ የሚበላ ባይኖር፣ የሚጠጣ ባይኖር፣ የሚለበስ ባይኖር፣ እኔ ግን በጌታ ምን ይለኛል ግን ትላላችሁ። አረ ኪሳችሁስ ባዶ ከሆነ እንደው ምን ደስታ አለ? አንዳንዴ እኮ ደስታን የምንለካው ኪሳችን በተቀመጠው ነው። አንዳንድ ሰው ኪሱ ሲያብጥ ደረቱ ያብጣል፣ ከኪሱ ሲጎልበት ይጎብጣል። ደስታው የተወሰነችው ምን ውስጥ ባለችዋል። ትንሽ እግዚአብሔር በኪሳራ ነካ ሲያደርገው ኩምሽሽ ይላል። እንዴት ነህ ሲባል እኔ ትል ነኝ ይላል። ድሮ እኮ አንተ እንትን ብሎ የሚሳደብ ሰው ነው። ኪሳችሁ ውስጥ ባለ ነገር ደስታችሁን አትወስኗል። አሁን አንዳንድ ሰው እኮ ጎረቤት ለማስቀናት ኢየሩሳሌም የሚሄድ ሰው አለ። ያቺ ጎረቤት ንገሩ አትደውላችሁ፣ እሷ ያየችውን አየው ስትኮራብኝ አይደል እንትን ሀገር ሄድኩ ልጆቼ ጋር ብላ የሚል ሰው እኮ አለ። ሰው ለማስቀናት አይደለም። ሁልጊዜ በጌታ ምን ይበላችሁ ነው የሚለው። በቃ ክርስቶስ ውስጥ ያለው ሰው እኮ ሁሌ ፊቱ ምን ይላል? ብሩህ ነው አይደል እንዴ? ይጎልበታል ቢበላ ባይበላ። ጤና አሁን ብዙ ሰው ደስታ ያለው ጤናው ላይ ነው። ልክ በጤና የተቆነጠጠ ጊዜ አይ እንደው አይ ደጁ አድሬ ደጁ ወድቄ አገልግየው እንደው ምን አድርጌው ነው እንዴ? ራሱ የመከራው ባለቤት አስቡ፣ የጤናው ባለቤት የሁሉ ነገር ባለቤት እኮ በዚህ ጋር 6666 ጅራፍ ተገርፎ ጎኑን በጦር ተወግቶ የሁሉ ነገር ባለቤት የሆነ እናቱ ድንግል ማርያም እኮ በእግሯ 3 ዓመት ከ6 ወር ስደት ላይ ነው የቆየችው አይደል? ልጇ እኮ ሲገደልባት ሲሰቀልባት ቆማ እያየች ምንም ማድረግ ስለማትችል ፊቷ ላይ ምን እንባ ጨርሳ እይ። በዚህ ጉዳይ ለእናቱ ያራራ አምላክ እኔና እናንተ መከራ አገኘን ብለን እንሳቀቃለን። ደስታችን የተቀመጠው በሽታ ላይ። አባቶቻችን አንድ ዓመት ካላመማቸው እግዚአብሔር አልጎበኘኝም የሚሉ ነበር። ምን ነው ረሳኝ እግዚአብሔር። አያችሁ፣ በበሽታ ሲጎበኛቸው ምን ይላሉ? ይደሰታሉ። እና አቡነ ተክለ ሃይማኖት እኮ በወረርሽኝ በሽታ እኮ ነው የሞቱት። እንግዲህ ከባድ ወረርሽኝ እምብድብድ ይሉታል፣ ወደ ታች ወደ ላይ የሚያስብል። እነ ቅዱስ ጳውሎስ እኮ ምንድን ነው ያሉት? እንደ ጎን የሚወጋ ነበራቸው። እባክህ አንሳልኝ እኔ በጥላዬ። እንግዲህ የጴጥሮስ ጥላ ሙት ያስነሳል። የቅዱስ ጳውሎስ ልብሱ የሚገርማችሁ በሽተኛ ላይ ሲጥሉት በሽተኛው ይነሳ ነበር። ሽባ የተረትር ጎባጣ ያቀና ነበር። ግን እሱ የጎን ፍልጠት የራስ ምታት ነበረበት። አንሳልኝ ጌታ ሆይ እኔ እየታመምኩ ሰው ግን እፈውሳለሁ። ኃይሌ በድካም ይገለጽ ዘንድ ጸጋዬ ይበቃሃል። እንዲህ ባልጎስም ኖሮ ጥጋብን አልችለውም ነበር። እየሰማችሁ ነው። ጥጋባችን እኮ አይቻልም ነበር። እቺ ደዌ ባትኖር ኖሮ ፈንጠዝያችን አትችልም ነበር። እቺ ባትገድበን፣ በሽታዋ ባትገድበን ራሳችንን ማንገድብ ሰዎች ስለሆንን ዝሙቱም ጠልፎ ይጥለን ነበር። ትዕቢታችንም ጠልፎ ይጥለን ነበር። ጉልበታችንም አውዝሮ ይደፋን ነበር። እግዚአብሔር ግን ምን ያደርጋል? ያቀናላ። እንደ ባሎን ማስተንፈሻ አለው፣ safety valve። ስለዚህ ወደ ቤተ እግዚአብሔር እንሂድ ባሉኝ ጊዜ ምን አለኝ? አረ ተናገሩ። እኔ ግን ምንም ደስ ያላችሁ አልመሰለኝ። አላላችሁ? ደስ ብሏችኋል ወይስ ገና አይተን? አዲ በተስፋው አደረስ ጋር እኮ ነው። በተስፋ ነው ደግሞ እንደው የሐዋርያትን አይን አይን አድርገን የነቢያትን አይን አይን አድርገን አያችሁ፣ ነቢያት እኮ 5500 ዘመን የተመኙትን ነው እኔና እናንተ ሄደን የምናየው። ይወርዳል ይወለዳል ብለው ትንቢት ተናገሩ፣ ግን አላዩ። አይገርማችሁ? የእኛ አያቶች ቅድመ አያቶች እኮ ኢየሩሳሌምን አላዩ ማለት ከኛ የተሻለ ግን እምነት አልነበራቸው? ነበራቸው የላቸው?
አያትሽ ቅድመ አያትሽ አያት ቅድመ አያት ያላየውን እኛን ሊያሳየን መድኃኔዓለም ፈቀደ። ስሙ የተመሰገነ ይሁን።
በቤተልሔም ተወልደ ተወልደ አማኑኤል፣ በቤተልሔም ተወልደ ተወልደ አማኑኤል፣ እምዘራ ዳዊት እምዘራ ዳዊት እምዘራ ዳዊት እምዘራ ዳዊት ተወልደ አማኑኤል፣ እምዘራ ዳዊት እምዘራ ዳዊት እምዘራ ዳዊት እምዘራ ዳዊት ተወልደ አማኑኤል፣ በቤተልሔም ተወልደ ተወልደ አማኑኤል። ድገሙ እስቲ። በቤተልሔም ተወልደ ተወልደ አማኑኤል፣ እምዘራ ዳዊት እምዘራ ዳዊት እምዘራ ዳዊት እምዘራ ዳዊት ተወልደ አማኑኤል፣ እምዘራ ዳዊት እምዘራ ዳዊት እምዘራ ዳዊት እምዘራ ዳዊት ተወልደ አማኑኤል፣ በኮከብ መጾ መጾ ሰብአ ሰገል፣ በኮከብ መጾ መጾ ሰብአ ሰገል ለአማኑኤል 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 ይስግዱ ሰብአ ሰገል፣ ለአማኑኤል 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 ይስግዱ ሰብአ ሰገል፣ በኮከብ መጾ መጾ ሰብአ ሰገል። ድምጻቸው አይሰማም። እሰይ። ሰብአ ሰገል ለአማኑኤል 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 ሊሰግዱ ሰብአ ሰገል፣ ለአማኑኤል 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 ሊሰግዱ ሰብአ ሰገል።
እንኳን አደረሶት ውድ የተዋሕዶ ልጆች። ለበዓል ደግሰን ከልክ ባለፈ የምንመገበው ማዕድ መልሶ ይወጣል። ተሰባስበው የሚጎነጩትም ቢሆን ሳይቆይ ይፈሳል። ሁሉን በልክ አድርገን የቀረውን ቢመጸውቱት ግን በሰማዩ መዝገብ በወርቅ ቀለም ይጻፋል። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መናንያን እኛ በደስታ ለአውደ ዓመት ስንሰባሰብ፣ እነርሱ በሐዘን ስለ ሀገር፣ ስለ ቤተ ክርስቲያን ብሎም ስለ እኔና ስለ እናንተ ሲሉ በበዓታቸው ዘግተው ይገኛሉ። ለሰማይ ቤቶ ስንቅ ሲሉ በምድር ሆነው የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳትን ያስታውሱ። መልካም በዓል።